ዛሬ የምናየው ኤፌሶን ምዕራፍ 1 ላይ፣ ኤፌሶን 1:10 ላይ በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይ በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ ና አንልም፣ በመካከላችን አለህ። አሁን ግን ጌታ ሆይ፣ እንደ ሊዲያ ልባችንን፣ እንደ ደቀ መዛሙርቶችህ አእምሯችንን ከፍተህ የቃልህን ፍቺ ታበራልን ዘንድ፣ ቃልህ በፍጹም ግልጽነት ይመጣልን፣ ያንጸን፣ ይናገረን፣ ይመክረን፣ ይገስጸን፣ አቅጣጫ ያሳየን ዘንድ፣ እንዲሁም ደግሞ እኔ ባሪያህ በፍጹም ግልጽነት መናገር እንድችል ትረዳኝ ዘንድ ጊዜውን ስፍራውን እያንዳንዳችንን ላንተ አሳልፌ የሰጠሁ በኢየሱስ ስም አሜን። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይ በምድር ያለው ሁሉ በክርስቶስ ለመጠቅለል ነው ይላል። ሐሰተኛው ክርስቶስ ሲመጣ ኢኮኖሚውን ሊጠቀልል፣ የኃይሉን ክፍል military ውን ክፍል ሊጠቀልል፣ ሃይማኖቱን ሊጠቀልል፣ ሁሉን ሊጠቀልል ነው። ምክንያቱም ከኢየሱስ ነው የሚኮርጀው። እግዚአብሔር አብ ግን ለማን ነው የሰጠው? ሁሉም በክርስቶስ ሊጠቀልል የእግዚአብሔር አጀንዳ በማን ነው? በክርስቶስ ነው። ያው ከእውነተኛው በፊት ሐሰተኞች ይቀድማሉ ብዙ ጊዜ። ትዝ ይላችኋል። እነዛ 400 ነቢያቶች ናቸው ሐሰተኞች ሲንጫጩ የነበሩት በነ አክዓብ ፊት። በኋላ ላይ ነው እውነተኛው የመጣው አይደል? እውነተኛው ነቢይ ከመምጣት በፊት ሐሰተኞች ብዙ ጊዜ ይተለተላሉ፣ ይመጣሉ። እውነተኛው ክርስቶስ ከመምጣቱ በፊት ሐሰተኛው ክርስቶስ መጥቶ ዓለምን ሊጠቀልላት ይሞክራል ለ7 ዓመት። Great Tribulation የሚባለው ነው። ከዛ በኋላ ግን የሚሊኒየም መንግስት ይመጣል። ኢኮኖሚውን ይጠቀልለዋል። የቲዮክራሲ መንግስት ነው ኢየሱስ ክርስቶስ። ፖለቲካውን ይጠቀልለዋል ኢየሱስ ክርስቶስ። ሃይማኖቱን ወይም እምነቱን ጌታ ይጠቀልለዋል። ያን ጊዜ ምድር ሁሉ እግዚአብሔርን በማወቅ ትሞላለች። አሁን ግን ብዙ ነገሮችን ብታዩት ሃይማኖቱም አልጠቀለል እያለ ነው በክርስቶስ፣ ፖለቲካውም አልጠቀለል እያለ እየተንፈራገጡ ናቸው። ከፈለጋችሁ ዳንኤል ምዕራፍ 2ን ሄዳችሁ አንብቡት። ያቺ ከተራራ እጅ ሳይነካት የወረደች ድንጋይ ሁሉን እየፈጨች የወርቁንም የብሩንም የነሐሱንም የብረቱንም የሸክላውንም፣ እነዛ የሰው መንግስቶች ናቸው። ያቺ የእግዚአብሔር መንግስት መጥታ እየፈጨች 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 ሁሉን ታበንና እሷ ብቻ ነች ስፍራውን የምትይዘው። ያን ጊዜ ሃይማኖት ሁሉ ይፈራርሳል፣ ፖለቲካ ሁሉ ይፈራርሳል። ያን ጊዜ ኢኮኖሚ ሁሉ ሁሉ ይፈራርሳል። አሁን ግን የ anarchist ይባላል፣ ዲሞክራሲ ይባላል፣ የምንድን ነው የተለያየ ፓርቲዎች የተለያየ፣ እነዚህ ሁሉ በክርስቶስ ውስጥ አልጠቀለል እያሉ ነው። ፖለቲካው በራሱ ይታገላል። ሃይማኖት በራሱ እግዚአብሔር በክርስቶስ ሊጠቀልል ያለው ውስጥ አልገባ እያለ በራሱ መንገድ እየሰራ ነው የሚታገለው። ግን ጌታ ይፈጨዋል፣ ያመጣዋል ሁሉን ወደ መስመር። ከዛ በፊት ግን ሐሰተኛው መጥቶ እኔ ነኝ ጠቅላዩ፣ እኔ ነኝ አገረ ገዢው ይላል። ግን የእግዚአብሔር የዘላለም አጀንዳ ሁሉን በክርስቶስ ለመጠቅለል። ርዕሴ ዛሬ ሁሉን በክርስቶስ። እስቲ ሁሉን በክርስቶስ በሉ። መቼም እኔ እቀራለሁ የሚል የለም። ሁሉ ከተባለ የሚታየው የማይታየው። ጌታ ኢየሱስ ገና ከማረጉ በፊት ምን አለ? ስልጣን ሁሉ በሰማይ በምድር ተሰጠኝ አለ አይደል? ያ ማለት visible በሆነው በምድር በሚታየውም ዓለም፣ ግዑዝ በሆነው በማይታየውም invisible በሆነው spiritual realm ውስጥም ስልጣን የማን ነው አለ? የእኔ ነው አለ። ስለዚህ በማይታዩም ዓለማት በሚታየውም በሰው መንግስት ላይ ኢየሱስ ነው ገዢ። ኢየሱስ ፍጹም ሰው ነው፣ ፍጹምም አምላክ ነው። ስለዚህ ሁሉም በክርስቶስ በዘመን ፍጻሜ፣ ዘመን ፍጻሜ የሚባለው the first coming of Christ፣ ኢየሱስ ከመጣበት ጀምሮ መጀመሪያ እስከ second coming of Christ ያሉት in between ያሉት የዘመን ፍጻሜ ይባላል። እኛ አሁን የመጨረሻው ሰዓት ላይ ነን ያለነው። ኢየሱስ በመጣበት ጊዜ በዘመን ፍጻሜ ነው የመጣው። እንደገናም ደግሞ ለምን ሁሉን እግዚአብሔር በዘመን ፍጻሜ ይደረግ ዘንድ ያለውን አሳቡን በሰማይ በምድር ያለውን ሁሉ፣ አያችሁ፣ የሚጠቀልለው በሰማይም በምድርም ያለው ሁሉ ነው። ሁሉም በክርስቶስ። ኤፌሶን ምዕራፍ 1 ከ3 እስከ 14፣ 1 እስከ 3 ስለ ሀብት ነው፣ wealth የሚለውን እናያለን። ማለት እግዚአብሔር spiritual blessing በክርስቶስ የባረከን እናያለን። ከ4 እስከ 5 walk የሚለውን ነው። Walk ማለት Life implication ከህይወታችን ጋር እያዛመድን በክርስቶስ ያለውን ኑሮ የምንኖረው ነው። ምዕራፍ 6 ላይ spiritual warfare ነው። የተቀበልነውን ነገር ሊያስጥለን ወይም ደግሞ ልንቀበል ያለውንም ነገር የሚዋጋን ክፉ መንፈስ አለ። ከእሱ ጋር spiritual warfare ነው። ኢየሱስ የእባቡን ራስ ቀጥቅጦታል፣ ዘንዶውን ቀጥቅጦታል። እባብና ጊንጡን ግን መርገጥ የኛ ፋንታ ነው። አደለ እንዴ? እኛ እርገጡት ተብለናል፣ ግዙ ተብለናል። ስለዚህ እሱን እየረገጥን እየተዋጋን እንደ violence መናጠቅ የኛ ፋንታ ነው። ጌታ ግን አናቱን መቶታል። ከሴቲቱ ማዕፀን የሚወጣ እሱ የእባቡን ራስ ይቀጠቅጣል ተብሏል። በመስቀል ላይ ቀጥቅጦ ጥሎታል። ስለዚህ እኛ አሁን ምንድን ነው? ጅራቱን የሞተ ነገሩን ነው የምንረግጠው እና እሱም ደግሞ ዘንዶውም ያው የመጨረሻው ሰዓት እንደደረሰ አውቆ በታላቅ ኃይል በታላቅ ቁጣ ወየው ለምድር ተብሏል። ለምን ግን በምድር ላይ ያሉ ያው ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱት ይላል። ያው ከእግዚአብሔር ጋር የታዘዙት የሚሄዱት በምስክርነታቸው ቃል ድል ይነሱታል። እየደከሙ እየወደቁ ያሉ ደግሞ ከበጉ ደም የተነሳ ንስሐ እየገቡ በደሙ እየታጠቡ ድል ይነሱታል። ሁሉም ግን ከበጉ ደም የተነሳ ወይም ከኢየሱስ የተነሳ አሸናፊዎች ናቸው። በወደደን በሱ ከአሸናፊዎች እንበልጣለን ስለሚል ምዕራፍ 1 ከ3 እስከ 14 ያለው አንድ ጥቅስ ነው። አንድ ጥቅስ ነው። ጳውሎስ ሲጽፈው ወይም ደግሞ በግሪክ doxology ይባላል። ውዳሴ ነው። አንድ ጥቅስ ነው። ግን ይሄ ለእኛ ዘመን በፍጹም ሊገባን ስለማይችል ከፋፍለውት በእንግሊዘኛ ሲጽፉት 12 ቦታ ቆራረሱት እንጂ ይሄ አሁን የምናየው ከምዕራፍ 1 3 እስከ 14 አንድ ጥቅስ ነው። በዋናው የግሪክ አንድ ነጠላ ረጅም አረፍተ ነገር ነው እና እሱን ነው እያየን ያለነው። እና የጽሁፉ ባህሪ polysyndeton ባለፈውም ነግሬያቸዋለሁ። ምንድን ነው? በግሪክ polysyndeton ይባላል። ለምንድን ነው polysyndeton ያሉት? ይህ የእግዚአብሔርን ጸጋና መንፈሳዊ በረከቶችን የሚያጎላ ስለሆነ doxology ነው። ከዚህ ውስጥ መመሪያ ወይም ደግሞ ትረካን አናገኝም። እግዚአብሔርን ማወዳደስ ብቻ ነው ወይም ደግሞ እግዚአብሔርን ማመስገን የሚያሳይ ነው። ስለዚህ እንደ አንድ ነጠላ አረፍተ ነገር ነው የምንወስደው ማለት ነው። ሁሉም በክርስቶስ ከ3 እስከ 14 ለአራት ይከፈላል። ሁሉም በክርስቶስ የሆነው ከ3 እስከ 6፣ እንግዲህ ምዕራፍ 1 ከ3 እስከ 14 ላይ ነኝ ያለሁት። ከ3 እስከ 6 የእግዚአብሔር አብ እቅድ በክርስቶስ ያለውን ነው የምናየው። God the Father's plan in Christ፣ በክርስቶስ ያለው የእግዚአብሔር አብ እቅድን የት ነው የምናገኘው? ከቁጥር 3 እስከ 6። ከ7 እስከ 10 ያለው የእግዚአብሔር ልጅ ስራ ወይም ደግሞ የኢየሱስ ስራ በራሱ በክርስቶስ የተሰራውን እናያለን። ከ11 እስከ 12 ያለው ቁጥር ርስት በክርስቶስ የሚል ነው። ርስት በክርስቶስ፣ the inheritance in Christ፣ በክርስቶስ ኢየሱስ ያለ ርስትን ነው የምናየው። ከ13 እስከ 14 ግን የእግዚአብሔር የመንፈስ ዋስትና በክርስቶስ፣ በክርስቶስ ያለ የእግዚአብሔር መንፈስ ዋስትና ለተቀበልነው ድነት። ዛሬ እንግዲህ የምናየው ከ3 እስከ 6 ያለውን ነው። ኤፌሶን 1 ከ3 እስከ 6 የእግዚአብሔር አብ እቅድ በክርስቶስ፣ God the Father's plan in Christ፣ እግዚአብሔር አብ በክርስቶስ ያዘጋጀልን እቅዱ ፕላኑ ምን እንደሆነ ከ3 እስከ 6 አነበዋለሁ። እንዲህ ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። የእግዚአብሔር አብ እቅድ በክርስቶስ ይሄ ነው። እንግዲህ እዚህ ላይ አምስት point ኦች እናገኛለን። አምስት point ኦች። አንደኛው blessing in Christ ማለት በክርስቶስ ያለ መንፈሳዊ spiritual blessing እናያለን። በክርስቶስ በሰማያዊው ስፍራ በመንፈሳዊ በረከት የባረከን ይላል እና እግዚአብሔር አብ የባረከን መንፈሳዊ በረከቶችን በክርስቶስ ነው። ሁለተኛው election in Christ፣ በአብ እቅድ ውስጥ ምንድን ነው ያለው? በክርስቶስ መመረጥ አለ። በክርስቶስ መመረጥ፣ እግዚአብሔር አብ የመረጠን በክርስቶስ እንደሆነ እንመለከታለን። ሶስተኛው adoption in Christ፣ adoption in Christ፣ የአብ እቅድ ውስጥ በክርስቶስ ልጆች መሆን አለ።
በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን ይላል። ስለዚህ በአብ እቅድ ውስጥ ልጆች መሆን አለ። አራተኛው predestination in Christ፣ በአብ እቅድ ውስጥ በክርስቶስ ኢየሱስ መወሰን የሚባል አለ። እግዚአብሔር የወሰነው ነገር አለ በክርስቶስ ኢየሱስ ውስጥ። በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። አምስተኛና የመጨረሻው God has foreknowledge ማለት እግዚአብሔር ቅድመ ማወቅ ማለት He's omniscient። Omniscient ማለት he knows all thing፣ ሁሉን ነገር ያውቃል። ትላንትናችንን ያውቃል፣ ዛሬያችንን ያውቃል፣ future ኣችንን ያውቃል። ቀላል ምሳሌ፣ ናትናኤል ወደ ኢየሱስ ሲመጣ ትላንትናውን ነገረው። ከምን ስር ሆኖ ነበር? ከበለስ ስር ነበር ካለው። ገና ሲመጣ አንተ ተንኮል የሌለብህ የዋህ ነው ያለው አደለ እንዴ? በምን አወከኝ አለው። Present time አሁን ያለውን ነገር ልቡን አንብቦ ነገረው ኢየሱስ። በሱ ሲገረም ትላንትናውን ነገረው። እኔ እኮ በለስ ስር ሳለህ አይቼሃለሁ አለው። በሱ ሲገረም ደግሞ ጌታና አምላክ ብሎ ሲሰግድለት አረ future ልንገር፣ መልአክ እንዲያውም ሲወጡ ሲወርዱ በመሰላል ታያለህ አለው። ኢየሱስ ነጋችንን፣ ትላንትናችንን፣ ዛሬያችንን ያውቃል እና ስለዚህ ነጋችንን future ኣችንን ስለሚያውቅ እግዚአብሔር foreknowledge አለው፣ ሁሉን ነገር ያውቃል ማለት ነው። In and out ነው። ውስጣችን ያለውን ያውቃል፣ ልብና ኩላሊትን ይመረምራል፣ በውጭ ያለውንም ያውቃል። ስለዚህ የእግዚአብሔር አብ እቅድ በክርስቶስ ውስጥ አስቀድሞ የታወቀ ስለሆነ ዓለም ሳይፈጠር ይላል። ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ መረጠን ይላል። ይሄንኑ ጥቅስ የሚመሳሰል ሮሜ ላይ እናገኛለን። ሮሜ 8 ከ29 እስከ 34 እሱንም እናየዋለን። ሮሜ 8 ተመሳሳይ ስለሆኑ ነው። ከ29 እስከ 34 እንዲህ ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸው እነዚያን ደግሞ ጠራቸው፣ የጠራቸው እነዚያን ደግሞ አጸደቃቸው፣ ያጸደቃቸው እነዚያን ደግሞ አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል። እዚህ ላይ ደግሞ ስድስት ነገሮች ነው የምናየው። ምንድን ነው እስቲ ስድስቶቹን እንያቸው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል። ዳግም በተወለዱት ልጆች ሁሉ መካከል በኩር ማን ነው? ክርስቶስ ኢየሱስ ነው። እኛ ደግሞ የፍጥረት በኩር ነን። ዳግም በመወለድ ያልተወለደን ሰው በመወለድ እንቀድመዋለን። እኛ ዳግም ተወልደናል። ያልተወለዱት ሰዎች እንቀድማቸዋለን። እኛን ለፍጥረት በኩር አድርጎናል። የእኛ በኩር ደግሞ ራሱ ክርስቶስ ኢየሱስ ነው፣ የቤተ ክርስቲያን ራስ የሆነው። እዚህ ጋር ስድስት ነገር አለ። አስቀድሞ ያወቃቸውን ይላል። God's foreknowledge ን እናያለን። አስቀድሞ ያወቃቸው የሚለው። ሁለተኛ የልጁ መልክ እንዲመስሉ አስቀድሞ ወስኗልና God's predestination ን እናያለን። አስቀድሞ ወስኗልና ይላል። የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና God's predestination። ሶስተኛ አስቀድሞ የወሰናቸው እነዛን ደግሞ ጠራቸው፣ God's divine calling፣ መለኮታዊ ጥሪ። እዚህ ላይ አሁን አንድ ነገር ጨመረ ማለት ነው። አራተኛ የጠራቸውን እነዛን ደግሞ አጸደቃቸው። ይሄ God's justification ነው። ይሄ ደግሞ መጽደቅን ጨምሯል ማለት ነው። ሮሜ ላይ ጳውሎስ፣ ኤፌሶን ላይ ያላየ ነው። አምስተኛ God's glorification፣ ያጸደቃቸውን እነዛን ደግሞ አከበራቸው ይላል። የጸደቁትን ደግሞ እግዚአብሔር አከበራቸው። ያው ሰው ድሮም ተዋርዶ ነበር አደለ እንደ ክቡር ሆኖ ሳለ የተዋረደ ነበር። እግዚአብሔር ግን ወደ ቀደመው ስፍራ የመለሰው በክርስቶስ ኢየሱስ ነው። እኛ አሁን glorify ሆነናል፣ ከብረናል። እነዚህ የጸደቁትን አከበራቸው ይላል። ስድስተኛና የመጨረሻው እግዚአብሔር የመረጣቸው ማን ይከሳቸዋል ይላል። God's election፣ ማን የመረጣቸውን ይላል። የመረጣቸው ማለት God's election እናያለን። ቅድም እንግዲህ አምስት አሳየዋችሁ፣ እዚህ ስድስት አሳየዋችሁ። ሁለቱን combine አድርገን እናያለን። እነሱን ሁለቱን አንድ ላይ ስናየው ስምንት ነጥቦች እናያለን። ለምን? አንዳንዱ ተደጋግሟል። ስለተደጋገመ ስምንቱን point ኦች አሳያችሁና ወደሚቀጥለው እሄዳለሁ። ኤፌሶን 1 ከ3 እስከ 6 እና ሮሜ 8 ከ29 እስከ 34 የእግዚአብሔር አብ እቅድ በክርስቶስ፣ God the Father's plan in Christ የሚለው ስምንት ነጥቦች ናቸው። እነዚህ ሁለቱን combine አድርገን ስናያቸው አንደኛው እንግዲህ God's spiritual blessing in Christ፣ የእግዚአብሔር መንፈሳዊ በረከት በክርስቶስ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። እግዚአብሔር በክርስቶስ ባርኮናል ነው የሚለው በአጭር ቃል። ሁለተኛ የእግዚአብሔር ምርጫ በክርስቶስ፣ God's election in Christ፣ በክርስቶስ መረጠን። እግዚአብሔር የመረጣቸውን ደግሞ ማን ይከሳቸዋል ይላል ሮሜ። ሶስተኛው የእግዚአብሔር ልጅነት በክርስቶስ፣ God's adoption in Christ፣ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን ይላል። አራተኛ የእግዚአብሔር ቅድመ ውሳኔ፣ ቅድመ ውሳኔ ማለት God's predestination in Christ፣ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወስኗል ይላል። በሌላው ላይ በሮሜ ላይ ደግሞ አስቀድሞ ደግሞ ወስኗልና ይላል። ሌላው የእግዚአብሔር ቅድመ እውቀት በክርስቶስ፣ God's foreknowledge in Christ፣ ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ ይላል። ሮሜ ላይ ደግሞ አስቀድሞ ያወቃቸውን ይላል። ስድስተኛ God's calling in Christ፣ የእግዚአብሔር divine calling ወይም መለኮታዊ ጥሪ በክርስቶስ፣ አብርሃምን የጠራ አምላክ እኛንም እንደዚሁ በክርስቶስ ኢየሱስ እንደጠራን አስቀድሞ የወሰናቸውን እነዛን ደግሞ ጠራቸው ይላል። ሰባተኛው የእግዚአብሔር ጽድቅ በክርስቶስ፣ God's justification in Christ፣ በክርስቶስ ኢየሱስ። ሁሉ ነገር ግን በማን ነው? በክርስቶስ። ሁሉ በክርስቶስ ነው ርዕሴ፣ እንዳትረሱት። ሁሉ ነገር በማን? በክርስቶስ። ለምን? እግዚአብሔር ዓለምን በክርስቶስ ሊጠቀልል ወስኗል። ስምንተኛና የመጨረሻው የእግዚአብሔር ክብር በክርስቶስ፣ God's glorification in Christ፣ ያጸደቃቸውን እነዛን ደግሞ አከበራቸው ይላል። አያችሁ፣ የእግዚአብሔር ፕላን ይሄ ሁሉ እቅዱ ነው። ለማን? ለሰው ልጅ ነው። ለማንም አይደለም። ለመላእክ አይደለም፣ ወይም ደግሞ ሌላ ነገር የለውም። እግዚአብሔር ይሄ ሁሉ ፕላን ያወጣው፣ እቅድ ያወጣው በክርስቶስ ኢየሱስ እኛኑ ለማዳን ነው። Election ኑ፣ predestination ኑ፣ justification ኑ፣ sanctification፣ ሌላም ያልተጨመሩ አሉ። ብዙ ነገሮች ናቸው። ይሄ ግን በሮሜ እና በኤፌሶን ላይ ጳውሎስ ራሱ በመልእክቱ የጻፋቸውን ስናስተያያቸው ነው። ወደ ሌላው አለፍኩ። የእግዚአብሔር spiritual blessing in Christ ሶስት ነገር ብቻ አሳያችኋለሁ። አንደኛው quantity ው፣ ሁለተኛው qualification ኑ፣ ሶስተኛው quality ው። ማለት quantity ው የእግዚአብሔር ሰማያዊ በረከት ብዛቱ ምን ያህል ነው የሚለው እናያለን። ከዛ ደግሞ የእግዚአብሔር ሰማያዊ በረከት ለማግኘት ምን አይነት qualification ማሟላት አለብን የሚለው እናያለን። ሌላው የእግዚአብሔር በረከት ብዙ ናቸው quality ዎቹ፣ ግን እኔ ሁለት ብቻ ካሳየኋችሁ ይበቃል። ምን ይላል ኤፌሶን 1:3 ላይ? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። አሁን ቅድም ከነገርኳችሁ ስምንት ነጥቦች ውስጥ የመጀመሪያውን ነው እንግዲህ የምናየው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ ይላል። ይህም መንፈሳዊ በረከት የተባለው ስንት ነው? በቁጥር አስቀምጡት ቢባል በመንፈሳዊ በረከት ሁሉ የሚለው፣ all የሚለው that is the quantity of the spiritual blessing፣ all ነው። ብዙ ናቸው። ይሄና ይሄ ነው። ለምሳሌ ፍቅር በሉ፣ ሰላም በሉ፣ ደስታ በሉ፣ መጽደቅ በሉ፣ መቀደስ በሉ፣ ከእግዚአብሔር ጋር ህብረት በሉ፣ መንፈስ በእኛ ውስጥ ማደር፣ ዳግም መወለድ፣ ማንኛውም spiritual blessing all የተባለውን እግዚአብሔር በክርስቶስ ኢየሱስ ባርኮናል። Quantity ው ብዛቱ ብዙ ነው። ይሄ ነዋ። ምንም ነገር መንፈሳዊ ነገር እግዚአብሔር ቢያደርግ በምድር ላይ ይሄ religious የሚያደርጉትን activity ወይም በራሳቸው የሚለማመዱትን አይደለም ምላችሁ። ሰማይ ተከፍቶ ሰማይ ተቀዶ በክርስቶስ የፈሰሰውን ነገር ነው ምላችሁ። እግዚአብሔር በልጆቹ ላይ ያፈሰሰው ነገር ልክ ሐዋርያቶች በር ዘግተው ሲጸልዩ የፈሰሰባቸው ያ መንፈስ፣ ከዛም ጊዜ ጀምሮ የመጣው ነገር፣ ማንኛውም ነገር በክርስቶስ ኢየሱስ እኔ ብሄድ ይሻላል ከሄድኩ በኋላ አጽናኙን ጰራቅሊጦስን እልካለሁ ብሎ ጰራቅሊጦስ መንፈስ ቅዱስ ሲመጣ ፓኬጅ ነው ይዞ የመጣው። አንዳንዱ ላይ ትንቢት መናገር፣ መገለጥ፣ ብዙ ጸጋ ስጦታዎች ሁሉ ይዞ ነው የፈሰሰው። ስለዚህ በእያንዳንዳችን ላይ መንፈስ ቅዱስ የሚሰራው ስራ ሁሉ በተለያየ ጸጋም እሱ ሁሉ በረከት በመንፈስ ቅዱስ ያለው quantity ው ነው የእግዚአብሔር በረከት። ይሄና ይሄ ነው ብላችሁ ቆጥራችሁ አትጨርሱት። አንዱ ሰው ብቻ ብዙ ነገር ሊኖረው ይችላል። Majority ውን ተዉትና በግለሰብ ደረጃ እንኳን ብታዩ በአንዱ ሰው ላይ ብዙ ጸጋ ስጦታ ሁሉ ሊያፈስ ይችላል። መንፈስ ቅዱስ እንደፈለገ ለአንዱ እንዲህ ለሌላው እንደዛ ይሰጣል። ስለዚህ ብዛቱ ብዙ ነው ልላችሁ ነው። All የሚለው quantity ው ነው። ሁለተኛ ጴጥሮስ 1 ከ2 እስከ 3 እግዚአብሔር እና ጌታችን ኢየሱስን በማወቅ ጸጋና ሰላም ይብዛላችሁ ካለ በኋላ በገዛ ክብሩ በበጎነቱ የጠራን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊ የሚያስፈልገንን ሁሉ የመለኮት ኃይል ሰጥቶናል ይላል። በድሮ ትርጉም ላንብብላችሁ፣ ይሄ አዲሱ ነው። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወት እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ ክርስቶስ እውቀት ጸጋ ሰላም ይብዛላችሁ ይላል። እዚህ ጋር ምንድን ነው? አንደኛው ይህ ቃል በጌታ በኢየሱስ ክርስቶስ ሕይወት ለመኖር የሚያስፈልገው ነገር ሁሉ ተሰጥቷቸዋል ነው የሚለው። ለሕይወትና የሚለው ጌታን የተቀበለ ሕይወት አለው አይደለ? ለሕይወት የሚያስፈልገው ነገር ሁሉ ተሰጥቷቸዋል ነው የሚለው። ሁለተኛ እግዚአብሔርን ለመምሰል የሚሆን ነገር ሁሉ ተሰጥቷቸዋል ነው የሚለው። ማንኛውም all spiritual blessing። ሌላው ጌታን ለማገልገል የሚያስፈልገው መንፈሳዊ ነገር ሁሉ ተሰጥቷቸዋል ነው የሚለው። ሌላው ደግሞ ልክ ጌታን ስንቀበል ስጦታውም አብሮ ተሰጥቶናል። መንፈሱ በእኛ sealed ሲያደርገን ሲያድርብን፣ እንደገናም ደግሞ ወዲያው ጌታን ስንቀበል ማንኛውም መንፈሳዊ በረከት ተሰጥቶናል። ስለዚህ ጴጥሮስ የሚለን ምንድን ነው እንግዲህ? ለህይወትና ማለት በክርስቶስ ስንኖር የህይወት ኑሮ ነው የምንኖረው። ቀድሞ ሙታን ስለነበርን የህይወት ኑሮ አንኖርም። ህይወት ክርስቶስ ነው አደለ እንዴ? እኔ ልጁ ያለው ህይወት አለው ይላል። ስለዚህ የክርስቶስን ህይወት ስንኖር ለህይወት የሚያስፈልገው ነገር ሁሉ ፓኬጁ ተሰጥቷቸዋል ነው የሚለው። ስጠኝ ብላችሁ አትለምኑ፣ ግለጠው ብላችሁ ነው እንጂ። እንዴ ምን ልስጥ? መንፈሴን ሰጠው፣ ጌታን ሰጠው። ምን ጌታ ይገለጥ እንጂ እኔ ሞቼ እሱ ይገለጥ እንጂ እኮ አለ እኮ። አንድ ሰባኪ ምን አለ? ኢየሱስ የዛሬ 2000 ዓመት መቃብርን ፈንቅሎ መነሳት ምንም አላቃተውም አለ። ዛሬ ፈንቅሎ መውጣት ያቃተው እኛን ውስጥ ያለውን፣ ምክንያቱም እኛ አልሞት ስላልን፣ እኛ ብንሞት ኢየሱስ ለዓለም ይታይ ነበረ። እኛ መቃብሮቹ እየሆንን ነው አስቸግረን። እኛ ግን ስንሞት ሞቱ በእኔ ህይወቱ በእናንተ ይላል ጳውሎስ። እና እነ ጳውሎስ ዕለት ዕለት እየተገደሉ ዕለት ዕለት እየሞቱ ክርስቶስ ነበረ shine የሚያደርገው። ዛሬ ግን ምንድን ነው? እኔነት ካለ ማንሞት ከሆነ ስለዚህ ክርስቶስ አይታይም። እኛው ነን እኛው በእኛው። ግን ጳውሎስ ዕለት ዕለት እንገደላለን ሲል እነሱ እየሞቱ የክርስቶስ ሕይወት shine ያደርጋል። ለምን? ተሰጥቷል እኮ ሕይወቱ። ግን ጌታን ስጠኝ ሳይሆን ማለት ያለብህ እኔን ገለህ እሱን ግለጠው ለማለት ጸጋው ሲበዛልን ነው። ይሄ መንፈሳዊ እድገት ይጠይቃል እንጂ ጌታ ሰጥቶናል። መንፈሱ ሲሰጥ ፓኬጁን ነው የሰጠው። ምንም አዲስ ነገር አይሰጠንም። ከአሁን ወዲያ መቀበል ሳይሆን የተቀበልነው እንዲገለጥ ቤተክርስቲያን መጸለይ ያለባት ይሄ ነው። ወደ qualification ኑ መጣው። ይሄ እንግዲህ quantity ው ነው። Qualification ኑ ምንድን ነው? አንድ ሰው በክርስቶስ ኢየሱስ ያለውን ሰማያዊ በረከት ለመቀበል ሁለት ነገር ነው። አንደኛው to be in Christ፣ በክርስቶስ ኢየሱስ መሆን ብቻ ነው የሚጠበቅበት። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን ስለሚል በክርስቶስ ካልሆንን ይህም መንፈሳዊ በረከት ማንም ከወይኑ ግንድ ጋራ እኛ grafted ካልሆንን ወይም ደግሞ በወይኑ ግንድ ውስጥ ካልገባን በፍጹም ያን ህይወት ልንጋራው አንችልም። ህይወት ውስጥ ክርስቶስ ውስጥ ስንገባ ያ አለ እና position ኣችን በክርስቶስ ኢየሱስ ውስጥ መሆን ነው። ሁለተኛው grace alone ነው። በጸጋ ነው መንፈሳዊ በረከት በትግል አይገኝም፣ በጥረትም አይገኝም። መንፈሳዊ ጸጋ እግዚአብሔር እንደው በጸጋው ባለጸጋ ስለሆነ ባፈሰሰልን መጠን ነው። እኛ መቅረብ ነው ወደ ጸጋው ዙፋን። ስለዚህ መንፈሳዊ በረከት qualification ኑ፣ እኔ እንዴት ነው በመንፈሳዊ ነገር መባረክ እፈልጋለሁ ብትሉ በክርስቶስ ውስጥ መሆንና በጸጋ ብቻ ነው። ሌላ ምንም። እግዚአብሔር እንደሆነ በጸጋው ባለጸጋ ነው። ትላንት የመጣውም ዛሬም እንደው መንፈሱን ሰፍሮ አይሰጥም ነው እኮ የሚለው አይደለ እንዴ? ሰፍሮ አይሰጥም። ከፈለጋችሁ ያንደባልላችኋል እስከሚወጣላችሁ ድረስ። እኔን አንደባሎኛል። ለተጠማ መንፈሳዊ ነገር ልላችሁ ነው። ያንደባልላችኋል እስከምትጠግቡ ድረስ። The quality of spiritual blessing ምንድን ነው? የመንፈሳዊ በረከት quality ሁለት ነገር ነግሬያችሁ ወደሚቀጥለው አልፋለሁ። Quantity ው እንግዲህ ብዙ ነው አልን። Qualification ኑ grace እና በክርስቶስ መሆን ነው። Quality ው ምንድን ነው? Quality ው አንዱ freedom ነው። Freedom ነው። ይህ freedom እንዲህ direct እዚህ ላይ አታገኙትም። ምን ይላል መሰላችሁ? ቁጥር 7 ላይ፣ ኤፌሶን 1:7 ላይ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እሱም የበደላችን ስርየት ነው። ቤዛ የሚለው ነገር በግሪኩ ቃል ይሄ redemption ወይም መዋጀት ወይም መዋጀት ወይም ደግሞ ይሄ ransom፣ ይሄ ቤዛ የሚለውን ነገር በግሪኩ ስለ redemption ሶስት ቃላቶች አሉ፣ የታወቁ ቃላቶች። እነዚህን እንተረጉማቸውና ከዛ ውስጥ የትኛው ነው freedom የሚለውን እናያለን። አንደኛው አጎራዞ ይባላል። አጎራዞ ማለት መግዛት። አሁን ለምሳሌ አንድ ባሪያን ሄዳችሁ ዮሴፍ ሲሸጥ መጥቶ ጴጢፋራ ገዛው አደለ? አጎራዞ ማለት አንድ ባሪያን ሄዶ መግዛት ማለት ነው። እኛ አሁን ቀድሞ የኃጢአት ባሪያዎች ነበርን አደለ እንዴ? ጌታ ኢየሱስ መጥቶ ገዝቶን የራሱ ያደረገን። ቀድሞ እኮ ከዕለታት አንድ ቀን የማን ነበርን? የጌታ ነበርን። ግን በኃጢአት ስንወድቅ ባሮች ሆንን። ከባርነት እንደገና ገዛን ማለት ነው። ይሄ አጎራዞ ይባላል። ሌላው ሉትሮ፣ ሉትሮ የሚባለው ቤዛ ነፃ ማውጣት ነው። ይሄን ነው የምፈልገው። ይሄ ማንን ምሳሌ ልስጣችሁ? አብርሃም። አብርሃም ትዝ ይላችኋል። ሎጥ ሄዶ ተማረከ በሰዶም። በተማረከ ጊዜ የተማረከውን ሎጥ አብርሃም ሊመልሰው የግድ ዋርሳ መሆን አለበት። ዋርሳ ወይም kinsman ወይም ምንድን ነው redeemer መሆን አለበት። Redeemer ማለት የሚዋጅ መሆን አለበት። የሚዋጅ ሰው ነፃ የሚያወጣ ነው። ስለዚህ ምን አደረገ? 318 በቤቱ ያሉትን ተወላጅ ይዞ ሄደ አደለ? አብርሃም 318 ተወላጆች ያዘ። እንደገና ደግሞ በፈቃደኝነት ሄዶ ተዋጋ። ሌላው ደግሞ የቅርቡ ዘመድ ነበረ። አንድ kinsman፣ አንድ ዋርሳ ምን መሆን አለበት? የቅርብ ዘመድ መሆን አለበት። ነፃ ለማውጣት ዋጋ መክፈል አለበት። ሌላው ደግሞ ፈቃደኛ መሆን ያስፈልጋል። አሁን ለምሳሌ ቦኤዝ ፈቃደኛ ያልሆነ የቅርብ ዘመድ ስላለ ነው እኮ እንጂ ቦኤዝ ያደረገው ከሱ የሚቀርብ እኮ ሌላ ዘመድ ነበር፣ ሩትን እና ኑሐሚንን፣ ግን ፈቃደኛ ስላልሆነ ነው። ስለዚህ አንድ kinsman ፈቃደኛ መሆን አለበት። ፈቃደኛ ነበር አብርሃም ሎጥን ነፃ ለማውጣት። ሁለተኛ የቅርብ ዘመዱ ነው፣ የወንድሙ ልጅ ነው። ሶስተኛ 318 ሰዎችን ይዞ ከመንግስት ጋር ተዋግቶ ነው ነፃ ያወጣው። መሞትም አለ፣ ዋጋ ከፍሎ ነው ያወጣው። ስለዚህ እንደዚህ አይነት ነፃ ማውጣት ሉትሮ ይባላል። ቤዛ። By the way አብርሃም ለሎጥ ቤዛ ነው እኮ የሆነው፣ kinsman ነው የሆነው፣ ነፃ አወጣው እኮ። አብርሃም እዛ አይኖርም እኮ። የወንድም ልጅ ተማረከ ሲሉት ሮጦ ሄዶ ነው ነፃ ያወጣው። ጌታ ኢየሱስ እንደዚህ አይነት ውጊያ ተዋግቶ ነው ከኃጢአት ከሰይጣን ጋር ድል ነስቶ ነው እኛ ከባርነት ከተማረክንበት captivity ውስጥ የነበርነውን ሰዎች ነፃ ያወጣ። ሌላው ፔሪፒዮ ይባላል። ይሄ የንብረት ባለቤት መሆን ነው። ንብረት አንድ ነገር ገዝታችሁ የዛ ነገር ባለቤት ስትሆኑ እሱ ፔሪፒዮ ይባላል። አሁን ታዲያ ከነዚህ ከሶስቱ freedom የሚለውን ነው። አንድ ሰው መንፈሳዊ ነገር ተባረከ ማለት quality ው ነፃ መውጣት ማለት ነው። ኢየሱስ ክርስቶስ እኛን በክርስቶስ ደም ገዝቶ ከተማረክንበት ነፃ አውጥቶ የራሱ ገንዘብ ነው ያደረገን። ይሄ ትልቅ freedom ነው። በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። ያ ማለት ምንድን ነው? ነፃ ህዝቦች ነን። ይህንን ነፃነት ያለው ሰው ነው መንፈሳዊ ባርኮት ተባረከ።
ሴጣን ጋር ብትሄዱ ታውቃላችሁ፣ ሴጣን ለሚገብሩልህ ሁሉም ታስሮ ነው፣ ታስሮ ነው። ይህም ባታደርግ እገልሃለሁ እየተባለ ነው ለሴጣን እያጎበደደ እንጂ ማንም ኢየሱስ ጋር ግን አላመልክህም አልከተልም ብትሉት አይገላችሁም። ምንም ችግር የለም። በጊዜው ያው ኃጢአታችን ነው እንጂ የሚገለን ጌታ አይገለንም እያሳደደ። ግን ሴጣን ቡና አላፈላሽም ብሎ ይገላል። እችን ሰዓት አሳለፍሽ ብሎ ይገላል። ለምን? ባርነት ነዋ። ኢየሱስ ጋር ባርነት የለም፣ ነፃነት ነው። ስለዚህ ይሄ ትልቅ የመንፈሳዊ quality በረከት ነው። ሌላው forgiveness of sin ነው። የኃጢአት ስርየት ማግኘት፣ ይቅርታ ማግኘት ትልቁ quality ነው። እዚህ ላይ ጊዜ አላሳልፍም። ወደ ሁለተኛው point መጣው። ስምንት point ኦች እንግዲህ አሳይቻችኋለሁ። ከስምንቱ spiritual blessing ባለፈው ሳምንት ተምረነዋል። አሁን ግን እነዚህን ሶስቱን point quality፣ qualification እና quantity ውን አሳየኋችሁ። አሁን ግን election ጋር መጣው። ምርጫ፣ የአብ እቅድ በክርስቶስ መምረጥ። ኤፌሶን 1:4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ምን አደረገን? መረጠን ይላል። What is the doctrine of election? Doctrine of election ማለት ምን ማለት ነው? እነዚህ ጥናቶች ብዙውን ጊዜ የሚጠይቁት ሶስት ጥያቄዎችን ነው። አንደኛው doctrine of election, is it true ይላሉ። እውነት ነው እግዚአብሔር ይመርጣል ወይስ ሰው ወንጌል ሰምቶ በፈቃደኝነት ስላመነ ይድናል ወይስ በምርጫ? ሌላው doctrine of election, is it fair? እግዚአብሔር አንዱን መርጦ ሌላውን ፍትሐዊ ነው ወይ? አንዱን መርጦ አንዱን ይተዋል ወይ ይላል። ሌላው ሶስተኛው doctrine of election, does it work? ይሰራል በእርግጥ ይላሉ። ምርጫና አስቀድሞ መወሰን በእግዚአብሔር አስቀድሞ በማወቅ የተመሰረቱ ናቸው ይላል። Election and predestination are found in God's foreknowledge። ይኸው ምርጫ እና ውሳኔ በእግዚአብሔር foreknowledge ውስጥ ነው ያለው። በእግዚአብሔር ቅድመ እውቀት ውስጥ ምርጫ አለ። በእግዚአብሔር ቅድመ እውቀት ውስጥ ውሳኔ አለ። ከእግዚአብሔር ቃል እናየዋለን። Election የእግዚአብሔር ምርጫ፣ predestination የእግዚአብሔር አስቀድሞ መወሰን፣ foreknowledge የተመሰረተው በእግዚአብሔር አስቀድሞ ማወቅ ላይ ነው ይላል። እግዚአብሔር አስቀድሞ ስለሚያውቅ አስቀድሞ መርጧል፣ አስቀድሞ ወስኗል ይላል። ዓለም ሳይፈጠር በፊት ይላል። ዓለም ሳይፈጠር በፊት በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። የተመረጣችሁት እኮ ይላል ዓለም ሳይፈጠር ነው ነው የሚለው ጳውሎስ። እርግጥ ነው ይሄ ነገር እውነት ነው። ዓለም ሳይፈጠር እኮ ማለት እኛ ገና ኃጢአት ሳንሰራ፣ ሳንፈጠር፣ የምንኖርባት ፕላኔት ሳትፈጠር በፊት እግዚአብሔር በፊቱ ደግሞ ይላል ቅዱሳን ነውር የሌላችሁ። ይሄ ማለት ቅዱስና ነውር የሌለው ሰው መቼ ነው? እኛ አሁን ምንም መንፈሳዊ ብንሆን perfect አይደለንም። Matured ግን እንሆናለን። Perfect ኢየሱስ ብቻ ነው። Perfect የምንሆነው መቼ ነው? Immortal body፣ የማይሞተውን አካል፣ የማይበሰብሰውን አካል ስንለብስ። እግዚአብሔር ዓለም ሳይፈጠር በፊት ያንን አካል ለብሳችሁ በፊቱ ቅዱሳን ነውር የሌላችሁ ሆነው ነው የሚያያችሁ ነው የሚለው። ይህ አሁን በ process ላይ የምናልፈውን አይደለም። እግዚአብሔር በክርስቶስ ኢየሱስ የመረጣቸውን አስቀድሞ ዓለም ሳይፈጠር በፊት በፊቱ ቅዱሳን ምንም ነውር የሌላቸው ማለት በክርስቶስ ኢየሱስ immortal body የለበሱትን ያለቀውን ሰው ነው የሚያየው ማለት ነው። ቀላል ምሳሌ ልስጣችሁ። አብርሃምን ተመልከቱት። ሲጠራው እግዚአብሔር የሚያየው ምንም ልጅ እንደሌለው አይደለም። እንደ አሸዋ ነው ዘሩን የሚያየው፣ እንደ ሰማይ ከዋክብት ነው። አብርሃም ነው ራሱን የሚያየው ምንም እንደሌለው። ይሄ የደማስቆ ሰው ሊወርሰኝ ነው እያለ ነው የሚፈራው። እሱ ግን የሚያየው የምድር አሸዋ ነው ዘርህ እያለው ነው። እና ስለዚህ እግዚአብሔር መጨረሻውን አይቶ ለአብርሃም ይነግረዋል። ለምን? Foreknowledge ስላለው ነው። ዮሴፍን ተመልከቱት። እግዚአብሔር ነገውን አይቶ ህልሙን ይነግረዋል። የዮሴፍ process ኡን ይሄ በእስር ቤት የሚሄደው ውጣ ውረዱ ምናምን እሱን አይቶ አይነግረውም።
እግዚአብሔርም ዛሬ እኛን destiny ያችን ምንም ነውር የሌለን በፍቅር እንሆን ዘንድ ይላል። ላንብበው። ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ አስቀድሞ መረጠ። ምንም ነውር የሌለን በክርስቶስ አድርጎ ነው የሚያየው ነገውን ሲያየው። ግን አሁን እኛ በ process ላይ ነን። ያው ጻድቅ ሰባቴ ይወድቃል፣ ሰባቴ ይነሳል። Process ኡን ነው የምናየው። ልክ ዮሴፍ በእስር ቤት በመከራ እንደሚያልፍ፣ አብርሃም ልጅን አጣው ምን በለቅሶ እንደሚያልፍ ነው እኛ የምናየው። እግዚአብሔር ግን destiny ው መጨረሻው ነው። ቀላል ምሳሌ ልስጣችሁ ከአዲስ ኪዳን። ጴጥሮስን ሲጠራው ገና እሱ ጋር ሲመጣ አንተ ኬፋ ትባላለህ አለው። በአረማይክ ቋንቋ ኬፋ ማለት አለት ማለት ነው። ጴጥሮስ ግን ከዛ በኋላ ጌታ ከጠራው በኋላ ስንት መውደቅ መነሳት ነው። Destiny ውን አይደለም አሟሟቱን እንኳን ኢየሱስ ነግሮታል፣ መቼ እንደሚሞት ሁሉ። ስለዚህ እግዚአብሔር አስቀድሞ የማየቱ እውቀት ውስጥ predestination አለ፣ ውሳኔ አለ፣ ሌላው election አለ ነው የሚለው። ለምሳሌ ሁለት point ኦች ላሳያችሁ። የስርየት ስራ አስቀድሞ ተወስኗል። የስርየት ስራ ማለት the work of the atonement was predestinate። እግዚአብሔር የድህነታችን ወይም የመዳናችንን ስራ አስቀድሞ ወስኖታል። እንዴት እንደወሰነው ላሳያችሁ። ሐዋርያ ስራ ምዕራፍ 4 ከ27 እስከ 28። በእርግጥም ይላል፣ አዲሱን ትርጉም ነው የማነብላችሁ። በእርግጥም ሄሮድስና ጴንጤናዊ ጲላጦስ ለማለት ነው፣ ጳንጢዮስ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር በዚች ከተማ አንተ በቀባኸው በቅዱሱ ብላቴና በኢየሱስ ላይ ለማሴር ተሰበሰቡ ይላል። ይህም የሆነው የአንተ ክንድና ፈቃድ ጥንት የተወሰኑትን እንዲፈጸም ነው ይላል። ልድገምላችሁ። እዚህ ጋር ምንድን ነው የሚለው? በእርግጥ ሄሮድስ ይላል። ሄሮድስ ማለት ሄሮድስ የገሊላው ገዢ ነው። ጲላጦስ ደግሞ የይሁዳው ገዢ ነው፣ ኢየሱስን የፈረደበት። ከአሕዛብና ከእስራኤል ሕዝብ ጋር በዚሽ ከተማ አንተ በቀባኸው በቅዱሱ ብላቴናው በኢየሱስ ላይ ለማሴር ተሰበሰቡ ይላል። እነማን? አሕዛቦች። እነማን? እስራኤል። እነማን? ሄሮድስና ጲላጦስ። እነዚህ ሁሉ አንተ በቀባኸው በኢየሱስ ላይ ተሰበሰቡ። ምን ለማድረግ? ይህ የሆነው ይላል። ይህ የሆነው የአንተ ክንድና ፈቃድ ጥንት የተወሰኑት እንዲፈጸሙ ነው ይላል። የእግዚአብሔር ክንድና ፈቃድ ጥንት ጥንት ነው የወሰነው እግዚአብሔር ማን እንደ ኢየሱስ ሞቶ ነፃ እንደሚያወጣ። ዳንኤል ምዕራፍ 7 ላይ ተመልከቱ። መሲሁ እንደሚገደል አስቀድሞ እነ ዳንኤል ሁሉ ተናግረዋል አደለ እንዴ? ስለዚህ ይህ የሆነው አሕዛብ የተሰበሰቡት፣ እስራኤል የተሰበሰቡት፣ ጲላጦስ እነ ሄሮድስ የተሰበሰቡትና በቀባኸው ላይ በቅዱሱ ብላቴና በኢየሱስ ላይ ለማሴር የተሰበሰቡት ይላል። ይህ የሆነው የአንተ ክንድ ፈቃድ ጥንት የወሰኑት እንዲፈጸም ነው ይላል። እግዚአብሔር predestinate አድርጓል ክርስቶስ እንዲሞት። አንድ ስንዴ ካልሞተች ፍሬ አትፈራም ብሏል። ኢየሱስ ወደ ዓለም የመጣው ስጋ የለበሰው ለመሞት ነው፣ ለሌላ አይደለም። እኛን ታምርማ በነ ኤልያስም በነ ኤልሳም ታይቷል። በብሉይ ኪዳን በነ ሙሴም ብዙ ታምራት ተደርጓል። ለዛ አይደለም የመጣው፣ ለመሞት ነው። ይሄ ሁሉ ሴራ ያሴሩበት እሱ ሞቶ እኛን እንዲዋጀን ነው። ስለዚህ ይላል ይሄ atonement፣ ይሄ የኃጢአት ስርየት በእግዚአብሔር predestinate ሆኗል፣ አስቀድሞ ተወስኗል። የእግዚአብሔር ልጅ ኢየሱስ መጥቶ እንደሚሞት የታወቀ ነው። እነ ዳንኤልም መሲሁ እንደሚሞት ተናግረዋል። ስለዚህ ምንድን ነው ድነታችን በክርስቶስ እንደሚሆን፣ ክርስቶስ ደግሞ ለእያንዳንዳችን የእግዚአብሔር በግ ሆኖ እንደሚታረድልን አስቀድሞ የተወሰነ ነው። ግን የሰው ልጅ እርግጥ ነው ይሞታል፣ ግን አሳልፎ ለሚሰጠው ወየውለት ብሏል። ለነ ጲላጦስ ወየውላቸው፣ ለነ አስቆሮቱ ይሁዳ ወየውላቸው፣ የትንቢት መፈጸሚያ ስለሆኑ። ኢየሱስ ግን በማንም ይሁን በምን መሞቱ አይቀርም ነበር። ይህም ቢያውቅ ኖሮ ሰይጣንም አይገለውም ነበረ። ታውቃላችሁ፣ በዛ ውስጥ ድነት እንዳለ በእግዚአብሔር ግን predestinate ሆኗል ነው የሚለው። ሌላው በቅዱሳን ላይ የተወሰነ predestination ሶስት ነገር ልንገራችሁ። የእግዚአብሔር ልጆች ለመሆን እግዚአብሔር አስቀድሞ ወስኗል። ሁለተኛው የልጁን መልክ ልንመስል አስቀድሞ ወስኗል። ሶስተኛው ለእግዚአብሔር ክብርና ምስጋና ለማምጣት አስቀድሞ ተወስኗል። ይሄ በቅዱሳን ላይ ነው። በእኛ አማኞች ላይ የተወሰነውን ልንገራችሁ። አንደኛው የእግዚአብሔር ልጆች ለመሆን to become the children of God፣ ኤፌሶን 1:5 ላይ እንዲህ ይላል፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወስኗል ይላል። በማን ስራ ነው የሚለው? እስቲ በሉት። በልጁ በኢየሱስ ክርስቶስ ስራ። እግዚአብሔር እዚህ ጋር አንተ ትጸድቃለህ፣ አንተ አትጸድቅም አይደለም። ማንም ይሁን ማንም ወንጌል የሰማ ሁሉ በኢየሱስ ክርስቶስ ስራ ማመን አለበት። አብ በላከው በልጁ ማመን አለበት። ምክንያቱም በኢየሱስ ክርስቶስ ስራ ብቻ ሰዎችን ሊያጸድቅ፣ ይሄ በመስቀል ላይ በተሰራው ስራ ሰዎችን ሊያጸድቅ እግዚአብሔር ወስኗል። በዛ በመስቀል ሞኝነት ያመነ ብቻ ነው የሚድነው። ምን ይላል? በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወስኗል። እኛ ብዙ ጊዜ የምናየው ልጅ መሆኑ ላይ ነው focus የምናደርገውና እኛ ተወስነናል፣ ሌላው አልተወሰነ። No፣ ዋናው ቁልፍ ቃሉ በኢየሱስ ክርስቶስ ስራ ማመን ላይ ነው። ማንኛውም ሃይማኖተኛ በክርስቶስ ኢየሱስ ስራ ካላመነ እግዚአብሔር በወሰነው ውስጥ አይድንም። ማንኛውም ሰው በኢየሱስ ክርስቶስ ስራ እንጂ እኔ በሰራው ስራ ጸድቃለሁ ብሎ ቢደክም ከእግዚአብሔር predestination ውጭ ነው። እግዚአብሔር ማንም ይሁን ምንም በክርስቶስ ኢየሱስ ስራ ብቻ ነው ማንንም የሚያጸድቀው፣ ሌላ ስራ አይቀበልም። ምክንያቱም የሰው ስራ ቢያስደስተው ኖሮ ልጁን ባላከው ነበረ። ማንም ሰው ስራው ስላላስደሰተው ራሱ ኢየሱስ ክርስቶስ በመስቀል ላይ ቀን ሳለ የላከኝን ልፈጽም እያለ ሌሊት ይመጣል እያለ የሰራውን ስራ ለሚያምን ለሱ የእግዚአብሔር ልጅነት እንዲሆን አስቀድሞ እግዚአብሔር ወስኗል። አሜን። እኛ በክርስቶስ ስራ የዳንን ሰዎች ነን። እውነተኛ genuine ክርስቲያን በክርስቶስ ኢየሱስ ስራ የዳነ፣ ከዛ ውጭ ግን ሃይማኖተኛ በራሱ ስራ ወደ እግዚአብሔር ለመጠጋት ያው መድከም ነው። ግን እነዚህ ከ predestination ውጭ ናቸው። በዛው ደግሞ የተመረጡ፣ እግዚአብሔር የተመረጡ የሚላቸው በክርስቶስ ኢየሱስ ስራ አምነው የዳኑትን ብቻ ነው። ከዛ ውጭ ግን ከክርስቶስ ኢየሱስ ስራ ውጭ ያሉ አልተመረጡም። በውጭ አሉ አሉ። አዎ፣ በምንድን ነው? በስራው ካመኑ ይድናሉ። ካላመኑስ አይድኑም። ምንም መንገድ የለውም። እግዚአብሔር አንድያ ልጁን ከመስጠት፣ መስቀል ላይ አሳልፎ ከመስጠት ምን ይስጠን? ስለዚህ ከክርስቶስ ኢየሱስ ስራ ይሄን predestinate አድርጓል። ማንም ሰው የእግዚአብሔር ልጅነትን የሚያገኘው በልጁ በኢየሱስ ክርስቶስ ስራ በሱ ለሚያምን ብቻ፣ ለተቀበሉ፣ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። ስለዚህ እኛ በክርስቶስ ስራ አምነን የዳንን ሰዎች ነን። ሁለተኛ፣ ማመን ብቻ መዳን ብቻ አይደለም፣ የልጁን መልክ ልንመስል ደግሞ አስቀድሞ ወስኗል። ሮሜ 8 ከ29 እስከ 30 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል። አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል ይላል። ስለዚህ እግዚአብሔር የልጁንም መልክ እንድንመስል ወስኗል። በኢየሱስ ክርስቶስ ስራም ልጆች ልንሆን ወስኗል። ሶስተኛው የእግዚአብሔር ክብርና ምስጋና ለማምጣት ተወስኗል። ኤፌሶን ምዕራፍ 1 ከ11 እስከ 12። በመጀመሪያ በድሮ ትርጉም አነባዋለሁ፣ ቀጥሎ በአዲሱ አነባዋለሁ። ኤፌሶን 1 ከ11 እስከ 12። እንደ ፈቃዱ ምክር ሁሉን የሚሰራ እንደ ሐሳቡ አስቀድሞ የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድሞ ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። ታውቃላችሁ፣ እኛም መዳን አይተው መልአኮች እንደሚያመሰግኑ፣ ለእግዚአብሔር ክብር እንደሚያመጡ። ስለዚህ እኛ ለእግዚአብሔር ክብር የምናመጣው በምንድን ነው? በአንድ የጠፋ ሰው እንኳን ወደ እግዚአብሔር መንግስት በመምጣት ብዙ ክብር ለእግዚአብሔር ይገባል በመላእኮች ዘንድ፣ እንኳን በፍጥረታዊ በዚህ በሰው ይቅርና እርስ በርሳችንም ደግሞ ሰዎች በመዳናቸው። በአዲሱ ትርጉም እንደዚህ ይላል፣ ሁሉም በፈቃዱ ምክር መሰረት እንደሚሰራው ሁሉን በፈቃዱ ምክር መሰረት እንደሚሰራው እንደ እርሱ እቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል። ይኸውም በክርስቶስ ተስፋ በማድረግ የመጀመሪያ የሆነውን እኛን ለክብሩ ምስጋና እንሆን ዘንድ ነው ይላል። እግዚአብሔር በዳኑ ሰዎች ይከብራል። በዳኑ ሰዎች መልአክ ለእግዚአብሔር ክብር ያመጣሉ። አይደለም ፍጥረት፣ ናፍቆቱ ራሱ የእግዚአብሔር ልጆችን መገለጥ ነው። Okay፣ ለዛሬ እዚህ ላይ ላቁምና በሚቀጥለው እንቀጥላለን።